እርሾ አይፈልግም። የማንንም የእጅ ውጤት አይፈልግም።
እሺ።
መውሰዱንም ውሰዱት፣ ግን ምንም ነገር የማያምርባችሁ ነገርስ እንደ ኦርቶዶክስ ለመምሰል ትታገላላችሁ፣ ግን አላምርላችሁም።
ያሳዝናል።
እሺ፣ ምን ይሻላችኋል?
የትዝታውን ጉድ ስሙት፣ እግዚአብሔር ስሙት፣ አንዴ ስሙት። እሺ፣ ጽናጽሉ ከነመቋሚያው የኢየሱስ ነው አለ። ትክክለኛው ኢትዮጵያ ኦርቶዶክስ ተዋሕዶ የምትዘምረው ጽናጽኑ ከነመቋሚያው የያሬድ ነው ነው። ኢየሱስ ክርስቶስ ጽናጽል ምን ሊያደርግለት ነው? ሁለት ደግሞ መቋሚያስ ምን ሊያደርግለት ነው? ማንን ሊያመሰግን ነው? አምላክ አይደል እንዴ? ቅዱስ ያሬድ እሱን ሊያመሰግን ነው። አያችሁ፣ ቅሌት ቅሌት ማለት ይሄ ነው። Share
ቤዛዊት ዓለም ልትባልም አይገባትም። ማርያም ግን ቤዛ አይደለችም።
ቤዛዊተ ዓለም ግን ድንግል ማርያም ትባላለች አትባልም? በደንብ ነው እንጂ የምትባለው የኔ ጌታ፣ በደንብ ነው እንጂ የምትባለው። ወላዲተ አምላክ ተብላ እመቤታችን የምትጠራው ቤዛዊተ ዓለም ተብላ እንዴት እንደምትጠራ እንመለከታለን። መጀመሪያ ግን ፍጡራን ቤዛ መባል ይችላሉ አይችሉም? ይችላሉ። እንዴት? ቤዛ ምንድን ነው? አይደለም ፍጡራን ቤዛ ተብሎ ዕቃ ቤዛ ተብሎ ይጠራል። በነገራችን ላይ ድንግል ማርያም ቤዛዊተ ዓለም ስንል ድንግል ማርያም ስጋዋን ቆርሳ ደሟን አፍሳ ቀራንዮ ተሰቅላ አዳነችን የሚል አንድ ቀን
ስነ ስርዓታችሁን ያዙ። የጠገባችሁ ጴንጤዎች፣ የጌታ ምሕረት የተለማመዳችሁ፣ የትናንትናው ፍቅራችሁ የጠፋባችሁ፣ ያደጋችሁ የመሰላችሁ፣ አሁን የምትዘረዝሩትን ያገኛችሁ፣ የምትነዱትን ያገኛችሁ
መንገድ ለምሳሌ ኢትዮጵያ ውስጥ አሁን ጾም ሲገባ ሁሉም ነገር ጸጥ ይላል። በዛ አያያዙ እስከ መጨረሻው ጸጥ ብሎ የሚኖር ነው የሚመስለው ስጋ። የዕለት ዕለት የዕለት ዕለት ልክ ጾሙ የተፈታ ዕለት አፈር ልሶ ይነሳል፣ ይደንሳል። በበቀል ነው የሚጠጣው፣ በበቀል ነው የሚበላው፣ በበቀል የ40 ቀኑን ቁጭት ነው የሚወጣው፣ የ40 ቀኑን ቁጭት ነው የሚቅመው። ሄክታር ሄክታር ነው የሚቃመው። እና ክርስቲያን አታረገውም brother።
ዮናታን በድጋሚ ተበሳጭቷል። እንደደመጥነው ነው ወንድማችን ዮናታን መበሳጨት ጀምሯል። ጾም ጸሎቱን አንስቶ ከዛ በኋላ ዋናው የፈለገበት ነገር ኦርቶዶክሳን ይጾማሉ ይጸልያሉ የሚለውን ሳይሆን ሄክታር ሄክታር የሚያክል ይቅማሉ ምናምን ሄዶ እንዳየ ነገር ሲያወራ ነበር። የመጀመሪያው ሄክታር ሄክታር የሚቅም በሰው ደረጃ ካለ እንግዲህ ንገረን። ምክንያቱም ያው ምንም እንኳን መጥፎ ቢሆንም እንደው ማስመዝገብ እንኳን ስላለብን ማለት በጊኔስ። ለማንኛውም ወደ ዋና ጉዳይ እንምጣ። አንተ እንዳልከው ይሁን ሄክታር የለም ሰው እውነት ለመናገር አጋና አወራ እንበልና አንተ እንዳልከው እንኳን ይሁን ሄክታር ሄክታር ቃመ፣ እጅግ ብዙ የሆኑ መጠጦችን ጠጣ፣ ተዳራ፣ እንደፈለገው አደረገ። አንተ እንዳልከው ያ ሰው አስቀድሞ ጾሞ ጸልዮ ነበረ። ይሄን እንኳን ቢያደርግ እሱ አንተ የምትለው ሰው የጠፋው በስጋው ነው። አንተና መሰሎች ግን የጠፋችሁት በነፍስ ነው። የነፍስ ነገር ደግሞ መጨረሻ ምን እንደሆነ የቀደሙ መጽሐፍ ቅዱሶችን የምታነብ ከሆነ ማየት በቂ ነው። ወደ እመቀ መቃት፣ ወደ በርባሮስ፣ ወደ እንጦሮጦስ፣ ወደ ሲኦል የሚወርዱት በነፍስ ያጠፉት ወይስ በስጋ? እሱን መመልከት ይችላል። በትክክለኛው መንገድ በቤተ ክርስቲያን ሆኖ ኃጢአት የሚሰራ ሰው በንስሐ ሳሙና ይመለሳል። የስጋ ኃጢአት ስለሆነ፣ የነፍስ ኃጢአት ግን ከክርስቶስ ጋር ያለው ግንኙነት ቀድሞውኑ ስለሚለያይ፣ መሰረቱ ስለሚናድ የነፍስ ኃጢአት የፈለገ ያህል ነገር ብታደርግ እመቀ መቃት ትወርዳል። ይህ ላንተ ነው። ነገር ግን አንተ እንደምትለው ግን አይደለም። ጾም፣ ጸሎት፣ ስግደት፣ ምጽዋቱን ለምን አላየ? ጾሟል፣ ጸልዮአል፣ ክርስቶስን ተማጽኗል። ያንን መመልከት ለምን አልፈለግክም? አንተና መሰሎች የሚጾሙ የሚጸልዩትን ሳይሆን እናንተ እንደምትሉት ጠጣ፣ ጨፈረ ብላችሁ ያንን ለመጥራት ስለምትሹ ቤተ ክርስቲያን ለመውጋት ትነሳላችሁ። እውነታ ግን እንደዛ አይደለም። የአሁኑ ኦርቶዶክሳውያን አንተ እንደምትለው የሚጠጣ፣ የሚጨፍር፣ የሚዳራ፣ የሚቅም ሳይሆን ለእናት ቤተ ክርስቲያን ራሱን አሳልፎ የሚሰጥ፣ ክርስቶስ ባዘበት መንገድ ሁሉ የሚመላለስ ነው።
እርግጥ ነው ይሄን መዝሙር እኔ ራሴ ስዘምረው ኖሬያለሁ። ነይ ነይ እምዬ እያልኩ ማለት ነው። ያው ብናይ አትመጣም፣ ብናይ አትመጣም።
አዎ እውነት ነው። ማርያም አትመጣም። ልቡን አደንድኖ በትዕቢት ተወጥሮ ነይ ነይ ቢላት ከዛሬ እስከ ድሮ እንኳን እመቤቴ እንኳን የአምላክ እናት ሁሉ አልቆ ምድር ላይ እኔና አንተ ብቻ ብንቀር ለምልክት አንተ ሞልቶ ተርፎህ እኔ ቁራሽ ባጣም በዚህ አጠራርህ እንኳን የአምላክ እናት እኔ ራሴ አልመጣም።
ማርያም አትመጣም።
ናና ያልከው ጌታ ከምሕረቱ ብዛት ድንገት ቢመጣልህ ቆሞ ብታገኘው ከግቢህ ደጃፍ በር እንዲህ ነበር ሚልህ፣ ና ከማለት ይልቅ እኔ ያከበርኳትን ሁሌ እናቴን አክብር። አዎ አትመጣም ማርያም የስጋን ሰፊ ኪስ በገንዘብ ለመሙላት። ቅዱሳንን ጠልቶ በማስመሰል ጥበብ ስሜን በከንቱ እንዳትጠሩት ያለን የዓለምን ፈጣሪ ስሙን እያነሳህ የተከታይ ማብዣ ላደረግከው ግብዝ ኢየሱሴ እያልክ ስሙን 10 ጊዜ ካፍህ ብታወጣም በዚህ አጠራርህ እንኳንስ ክርስቶስ የሰፈርህ ሕፃን እሽ ብሎ አይመጣም። ለእኛ ግን ላከበርናት ስሟን በትትና ማርያም ወለላይቱ፣ አዛኝቱ፣ እመብርሃን፣ ወላዲተ አምላክ፣ እመብዙሃን ብለን ሁሌ ለምንጠራት ለአንድ ቀን አይደለም፣ ከውልደት እስከ ሞት ሁሌ ከኛ ጋር ናት። እናም የነፍሳችን ሀገር ለምለሟ ሙሽራ፣ ምግብ የሰጠችን የሕይወትን እንጀራ፣ ለጨለመ ዘመን ብርሃንን የሰጠች፣ በሞት ለተገዙት ሕይወት የወለደች፣ በምልጃዋ መሰላል ገነት የምታስገባ፣ ነይ ነይ በሏት ወደ ልባችን ቤት ለዘላለም ትግባ።
ቤዛዊተ ዓለም፣ ሰዓሊተ ምሕረት፣ መዝገበ ብርሃን፣ የበላይ ሰብ እመቤት፣ አቁራሪተ መዓት፣ ወለተ ዳዊት፣ ዕፀ ሕይወት፣ ምልዕተ ክብር፣ ጽላተ ኪዳን፣ የደስታ የሰላም የፍቅር እናቱ እናቴ።
ወርቀ ዘቦ ለብሰው በቤቱ ከሞሉት፣ በሐርና በወርቅ ከተሽቆጠቆጡት፣ በሰው ፊት ያማሩ ብዙ ሆነው ሳለ ጌታ ግን ወደደሽ እናቴ። ነይ በደመና በሏት። ነይ በደመና፣ ነይ በደመና፣ እጃችሁ ነይ በደመና፣ ነይ በደመና እመ ረድኤተ ሕሊና።
ለካ ጥቅስ ትጠቅሳለህ። ተምረህ ነው አይደለም፣ ልታስት። ይሄን ደግሞ ክብር ይግባው አምላካችን ነግሮናል። የማቴዎስ ወንጌል ምዕራፍ 4 ላይ እባቡ ጥቅስ አልጠቀሰም እንዴ? በቆሮንቶስ ገዳም በጫካ ውስጥ ጌታ 40 ቀንና 40 ሌሊት ሲጾም መጥቶ እኮ ጥቅስ ጠቀሰ። አውቆ እንዳይመስልህ ጥቅስ የጠቀሰ ሁሉ እውነት ነው ብለህ ደግሞ የምትቀበል አንተ ሰነፍ የኦርቶዶክስ ምዕመን ስላለህ አንተ በዚሁ አጋጣሚ ይግባህ እስቲ። የአንተ መጽሐፍ ቅዱስ አለማንበብ አይደል እንደ እባቡን ያነገሰው? የአንተ የኦርቶዶክሱ መጽሐፍ ቅዱስን አለመመርመር አይደል እንዴ ያነገሰው? አንቺስ ብትሆኚ ኦርቶዶክሳዊ መጽሐፍ ቅዱስ ብታነቢ ለእባቡ አንሰሽ ነው እንዴ? በተኩላና በእባብ ላይ ትጫሚያለሽ፣ አንበሳና ዘንዶ ትረግጫለሽ። ይሄ ስልጣን ተሰጥቶሻል። ለምዕራብ ተረት ኦርቶዶክስ፣ ለአውሮፓ ርኩሰት ኦርቶዶክስ፣ ለዲያብሎስ ግሳት ኦርቶዶክስ፣ ለአሪዮስ፣ ለመቅዶኒዎስ፣ ለንስጥሮስ መልስ መስጠት ትችላለህ። ልንገርህ፣ አያቅማ ሰይጣን መጽሐፍ ቅዱስ አያቅማ፣ እባቡ አያቅም። የሚያውቀው ስምንት ጥቅስ ሊሆን ይችላል ወይ አራት ጥቅስ ነች። አለቀ በቃ። ልጆቹም እባቦቹም እንዲሁ ናቸው። የእባብ ልጅ እባብ ነው። የሰው ልጅ ሰው ነው። የኮብራ ልጅ ኮብራ ነው። የተኩላ ልጅ ተኩላ ነው። የበግ ልጅ በግ ነው። የክርስቲያን ልጅ ክርስቲያን ነው። የከሃዲ ልጅ ከሃዲ ነው። ሰይጣን ደግሞ የሚያድርባቸው ብዙ ጊዜ ልክስክስ የሆኑ ነገሮች ላይ ነው። ውቃቢ ዛር ሲነሳ አተላ ይፈልጋል፣ አመድ ይፈልጋል። ወንጌል ለማስያዝ ሲፈልግ ዱርዬ፣ ሰፈር ውስጥ ያስቸገረ፣ ርኩሰት የተመላ፣ ዝሙት ልብሱ የሆነ፣ አንደበቱ ያልታረመ፣ ክፋት የሰለጠነበት ዲያብሎስ በሌላ አነጋገር በኦርቶዶክስ ተዋሕዶ ቤተክርስቲያን ስሙ ትርጉሙ ግም ማለትም ነው። ሽታው የበዛ የጠነዛ ማለት ነው። እንደዛ አይነት ልብ ባላቸው ላይም ያድራል። እባቡ ለካ ጥቅስ ጠቅሳለህ። ማቴዎስ 4 ላይ እኮ ጠቀሰ። እግሮች በድንጋይ እንዳይሰናከሉ ተጽፏልና ከዚህ ራስህ ወርውር። የሚያውቃትን እቺ ለማሳሳቻ ይጠቀማታል።
ለማሳሳቻ ይጠቀማታል እንጂ አያነበውም። መጽሐፉንም አያውቀውም፣ አያነበውም፣ አይመረምረውም። ልጆችም እኮ እንዲህ ናቸው እባቡ። መጽሐፍ ቅዱስ ከዘፍጥረት እስከ ራእይ እኮ አያውቁትም። የተሰጠቻቸውን ያችን ይዙና ይነሳሉ። እንኳን ስለ ድንግል ማርያም እኮ ስለ አንዱም ነገር አያውቁም።
ይሄንን ፓስተር ልክ ልኩን ላስገባው። ኦርቶዶክሳውያን ሁላችሁም አቅም ስጡት። ለ50 ሰው share አድርጉልኝ። ሙሉ ተመልከቱት። ቢያንስ አንድ ደቂቃ ብቻ አዳምጡት።
ጳጳሶቹ ገብቷቸዋል። የቀሩት ቲክቶከሮቹ ናቸው። ለእነሱም ይገለጥላቸዋል።
በል ያዘው። እኛ ቲክታከሮች ጳጳስ ተከትለን እምነት የምንቀይር፣ ለሆዳችን ብለን ማርያምን የምንክድ፣ ለገንዘብን ብለን እምነት የምንቆምር አይደለንም። እኛ ኦርቶዶክስ ለዘላለም ትኑር። በደሙ የቆመች ውቧ ሃይማኖቴ፣ ኢየሱስን ምሰብክ ገነት ናት እምነቴ። እኛ ቲክታከሮች የቆምነው በክርስቶስ ደም ነው፣ በእመቤቴ ምልጃ በፍቅሯ የተሳብነው። እኛ እምነታችን ኦርቶዶክሳዊ ነው። ወንጌላችን ደግሞ ፈራጁ ክርስቶስ ነው። አማላጅ አይደለም፣ የእኛ አምላክ ቤዛ ነው። አትደንግጡ ሰዎች፣ ኦርቶዶክስ ቀጥተኛ እምነት ነው። እኛ ቲክታከሮች የምንከተለው ጳጳሱንም ሳይሆን በደሙ ያቆማት እቺን እምነቴን ነው። በደሙ ያቆማት እቺን እምነቴ ነው። አታስቡት።
ሁሉም ሰው ለራሱ ወንበር ሲዘረጋ፣ የክብርን ሽልማት ራሱን ሲያስጠጋ፣ ድንግል እንደ ባሪያ ውሃ ተሸክመች ጌታን በትሕትና ታገለግያለች። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ርዕተ ሕሊና፣ እቲ ሙሽራይ ሶሎሞን፣ ሶሎሞን ያለሽ ማርያም አበባዬ፣ ሶሎሞን ያለሽ እኔም ልበልሽ እናቴ፣ ድንግል ሆይ ግቢ ከቤ፣ እኔም ልበልሽ፣ እኔም ልበልሽ እናቴ ግቢ። ወርቀ ዘቦ ለብሰው በቤቱ ከሞሉት፣ በሐርና በወርቅ ከተሽቆጠቆጡት፣ በሰው ፊት ያማሩ ብዙ ሆነው ሳለ ጌታ ግን ወደደሽ እናቴ። ነይ በደመና በሏት። ነይ በደመና፣ እጃችሁ፣ ነይ በደመና፣ ነይ በደመና፣ እመ ርዕተ ሕሊና ሰሎሞን ያለሽ፣ እጃችሁ፣ ማርያም አበባዬ፣ ሶሎሞን ያለሽ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ ማርያም ግቢ ከቤቴ። አሳድጎሽ ሳለ መልአኩ መግቦ፣ ተሸልመሽ ሳለ በዝቶልሽ ተውቦ፣ እጅግ በትሕትና ስላገለገልሽው እንደ ኪሩብ መልአክ ጌታን ተሸከምሽው። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ርዕተ ሕሊና፣ እቲ ሙሽራይ ሶሎሞን ያለሽ ማርያም አበባዬ፣ ሶሎሞን፣ ሶሎሞን ያለሽ እኔም ልበልሽ እናቴ ማርያም ግቢ፣ እኔም ልበልሽ እናቴ ድንግል ሆይ ግቢ ከቤት። የባሪያውን ውርደት ተመልክቷልና ለወለድሽው ንጉሥ ይድረሰው ምስጋና። ከልብ የወጣ እንጂ ከንቱን አይደለም፣ ብፅዕት እንላለን እኛ እስቲ ብቻችሁ ነይ በደመና፣ ኧረ ትምጣ፣ ነይ በደመና፣ ነይ በደመና እመቤታችን ርዕተ ሕሊና፣ እቲ ሙሽራዬ ሶሎሞን ያለሽ ማርያም አበባዬ፣ ሶሎሞን ያለሽ እኔም ልበልሽ እናቴ ማርያም ግቢ ከቤቴ፣ እኔም ልበልሽ እናቴ ማርያም ግቢ ከቤቴ። ገብርኤል አባቴ ለኔ አማላጄ፣ እጃችሁ፣ ገብርኤል አባቴ ለኔ አማላጄ፣ እኔም ልበልህ አባቴ ገብርኤል ግባ ከቤቴ፣ እኔም ልበልህ አባቴ ገብርኤል ግባ ከቤቴ፣ እኔም ልበልህ አባ መላኩ ግባ ከቤቴ፣ እኔም ልበልህ አባቴ መላኩ። ግቢ ገብርኤል አባቴ፣ ግቢ ገብርኤል፣ እጃችሁ ግቢ። ዛሬ በደስታ እያጨበጨበን ነው የምንዘምርልን። እኔ ወድሃለሁ እስከ ዕለተ ሞቴ፣ እኔ ወድሃለሁ እስከ ዕለተ ሞቴ፣ ግቢ ገብርኤል አባቴ፣ እኔ ወድሃለሁ እስክትወጣ ነፍሴ፣ እኔ ወድሃለሁ ዘላለም በልቤ፣ ግቢ ገብርኤል አባቴ፣ ግቢ ገብርኤል አባቴ፣ ግቢ ገብርኤል፣ እጃችሁን፣ ግቢ ገብርኤል አባቴ እልል፣ እደጅህ አልቀርም እስከ ዕለተ ሞቴ፣ እደጅህ አልቀርም እስከ ዕለተ ሞቴ፣ ግቢ ገብርኤል አባቴ፣ እደጅህ አልቀርም እስከ ዕለተ ሞቴ፣ እደጅህ አልቀርም እስከ ዕለተ ሞቴ፣ ግቢ ገብርኤል። እስቲ ጮክ ብላችሁ ብቻችሁን ግቢ ገብርኤል፣ ድምፃችሁን ከፍ አድርጉ። አባቴ እኔ ወድሃለሁ እስከ ዕለተ ሞቴ፣ እኔ ወድሃለሁ እስክትወጣ ነፍሴ፣ ግቢ ገብርኤል አባቴ፣ እኔ ወድሃለሁ እስከ ዕለተ፣ እጃችሁን፣ እስከ ዕለተ ግቢ ገብርኤል። በአታ ማርያም እናቴ፣ በአታ ማርያም፣ በአታ ማርያም እናቴ፣ በአታ ማርያም፣ እኔ ወድሻለሁ እስክትወጣ ነፍሴ፣ እኔ ወድሻለሁ እስክትወጣ ነፍሴ፣ በአታ ማርያም እናቴ፣ እኔ ወድሻለሁ። እስቲ እጃችሁ። እደጅሽ አልቀርም እስከ ዕለተ ሞቴ፣ እደጅሽ አልቀርም እስከ ዕለተ ሞቴ፣ በአታ ማርያም እናቴ፣ እደጅሽ አልቀርም እስከ ዕለተ ሞቴ። ትቀራላችሁ እንዴ? ዘምሩለት። በአታ ማርያም እናቴ፣ ድምፃችሁ የባትዬ ልጆች ዘምሩላት። እደጅሽ አልቀርም እስከ ዕለተ ሞቴ፣ እደጅሽ አልቀርም እስከ ዕለተ ሞቴ፣ በአታ ማርያም እናቴ፣ እደጅሽ አልቀርም፣ እደጅሽ አልቀርም እስከ ዕለተ ሞቴ። ማርያም እናት። ያላጨበጨበም ያላለው ደስደስ፣ ያላጨበጨበም ያላለው ደስደስ፣ የግቢው ገብርኤል ልቡን ይመልስ። ነይ ነይ እምዬ ማርያም፣ ማርያም ነይ ነይ ቤዛዊት፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊት ዓለም። እጃችሁ። ዳዊት ደግማለው ቆሜ ገረገራ፣ ዳዊት ደግማለው ቆሜ ገረገራ፣ የግቢው ገብርኤል ወጣቱን አደራ፣ ነይ ነይ እምዬ ማርያም። መልአኩ ገብርኤል የምለምንህ፣ የግቢው ገብርኤል የምለምንህ፣ የልጆችን ሁሉ አደራ ባክህ፣ ነይ ነይ እምዬ ማርያም።